ትንቢት ዘኢትዮጵያ በግዕዝ የተጻፈውን ወደ አማርኛ ተርጉመው አሳትመውታል። ጣሊያን የተባለ ወራሪ ተነስቶ ኢትዮጵያንና ሕዝቧን ሊወጋ ይነሳል። በዚያን ጊዜ ቅዱስ ጊዮርጊስ በፈረስ ሆኖ አድዋ ላይ ይዋጋል ብለው ይህም እውን ሆኗል። በቋራ አንበሳ ተነሳ ይልና የአፄ ቴዎድሮስን መምጣት በትንቢቱ እንዲሁ ተነግሯል። ዘመነ ጎንደር እያለቀ ንግስናው ወደ ሸዋ ሊመጣ ሲል ፋሲል ግንብ የሸረሪት ድር ያደራበታል፣ የቁራ ማደሪያም ይሆናሉ ያሉትም እውን ሆኗል። ስለ ንጉሥ አፄ ኃይለ ሥላሴ ደግሞ ፈረሳቸው ሳይቀር ይከዳቸዋል ብለው ነበር። ልጅ ኢያሱን ላለመካድ መኳንንቶች ተማምሎ ነበር። በኋላ ግን ኢያሱን ክደው የጣይቱን ወንድም ራስ ጉግሳን ገድለው በዛ የተነሳ መኳንንቱና ተፈሪ መኮንን ጥቁር ውሻ ይወልዳሉ ያሉትም አይዘነጋም። የመንግስቱ ኃይለ ማርያምን መምጣት ቀደም ብሎ ነግረውናል። ተኩላ ይመጣል፣ ንጉስን ይገድላል፣ ሃይማኖት የለውም፣ ጉግ ማንጉግ ሆኖ በክፉ ይበረታል። በዚያን ዘመን ወላድ እናት ደረቷን ትመታለች። በቀይ ሽብርና በብሔራዊ ውትድርና ተኩላ ይመጣል፣ ጠቦቶችን ይበላል የተባለው ትንቢትም ተፈጽሟል። ወያኔዎች ወይንም ጉንዳኖች ከሰሜን ይመጣሉ፣ የኢትዮጵያን መዓዛ ያመጣል። ይህ ጉንዳን እንደ ጢስ ተኖ እንደ አመድም ብን ብሎ ይጠፋል። ብዙዎቹ ጉንዳኖች ያግዛሉ፣ ያጋግዛሉ። ነገር ግን ሀብታቸውን እንኳን የትም ይዘው ለመሄድ እድሉን አያገኙም። ወየው የሚሉበት ጊዜ ይመጣል። ከዚያ በኋላ ተመልሰው ለመምጣት ብዙ ይጥራሉ፣ መከራንም ያደርሳሉ፣ ግን አይመለሱም። ከሰሜን መረብ ከተሻገሩ በኋላ ዝም በሏቸው። አባይን ተከዜን ከተሻገሩ በኋላ እርስ በርሳቸው ይተላለቃሉ። ኤርትራውያንም ኢትዮጵያ ውስጥ እህል ውሃ አላቸው። በዚያን ዘመን ደግ የሰሩ ሰዎች ምን ነው ብለው እስኪጸጸቱ ድረስ ፍዳቸውን ይቀበላሉ። ከጉንዳኖች ወይንም ወያኔዎች ውድቀት በኋላ እሳት ይመጣል። በዚያን ጊዜ የአሕዛብ ንጉሥ ይነግሳል። ለቤተ ክርስቲያንና ለክርስቲያኖችም መልካም ያልሆነ ጊዜ ይሆናል። ብዙዎች ድንገት እንደወጡ ይቀራሉ፣ ፍትህንም አያገኙም። በዚያን ዘመን አብዛኛዎቹ በዳር ሀገር ያሉ ክርስቲያኖች መከራ ያገኟቸዋል፣ ደም ይፈሳል፣ ሰማዕትነትን ይቀበላሉ፣ ትልቅ ክብርንም ያገኛሉ፣ ከሰማዕትነትም ይቆጠርላቸዋል። ብዙዎች ወጣቶችም ይህንን ክብር ይቋደሳሉ። እንደ ቅዱስ መርቆሬዎስ፣ እንደ ቅዱስ ጊዮርጊስ በሰማዕትነት ይቆጠርላቸዋል። የኑሮ ውድነት፣ ረሃብ፣ ቸነፈር የከፋ ይሆናል። የኤድስ በሽታም የሚመሰገንበት ጊዜ ይመጣል። ምክንያቱም የኤድስ በሽታ ለንስሐ ጊዜ ይሰጣል። ከዚያ በኋላ የሚመጣው መቅሰፍት ድንገተኛ ነው። ለንስሐ ጊዜ የማይሰጥ አጣድፎ የሚገል በሽታ ሳይሆን አይቀርም። የሚቆመው የአሕዛብ መንግስት ለዓለም መንግስታት ያስቸገረ ይሆናል። ሰላም ሳይኖር ስለ ሰላም የሚያወራ፣ ፍርድን የሚያጋድል፣ ድሃ የሚበድል፣ ፍቅር ሳይኖር ስለ ፍቅር የሚሰብክ፣ አንደበተ ለስላሳ፣ የውጭ አልጋ የቤት ቀጋ የሆነ ይሆናል። ነገር ግን ስለተመረጡ ቅዱሳን ጸሎትና ምልጃ እድሜው አጭር ይሆናል። ከዚህ ሁሉ መከራ በኋላ በኢትዮጵያ ምድር ደገኛ ንጉሥ ይነግሳል። ኢትዮጵያን በዘንገና በነጭ መነሳነስ 40 ዓመት የሚገዛ ንጉሥ ይነግሳል። የሚነሳውም ከምስራቅ ነው። በእርሱ ዘመን ስደት ወደ ኢትዮጵያ ይሆናል። በዚያ ዘመን የአንድ ላም ወተት የአንድ በሬ ጉልበት በቂ ነው። አህያና ጅብ በአንድ ላይ ይውላሉ፣ በአንድም ላይ ያድራሉ። አንድ እንጀራ ለሀገር ሰው ያጠግባል። በእርሱ ዘመን እንኳን የሰው የእንጨት ጠማማም አይኖርም። በዚያ ዘመን የኢትዮጵያ ግዛት ይሰፋል። ኤርትራም ወደ እናት ሀገሯ ትመለሳለች። ፍቅርና አንድነት ይሆናል። ኢትዮጵያ እጅግ ታላቅ አገር ትሆናለች። በእርሱ ዘመን የሚነሱ ፓትርያርክ እጅግ የበቁና ገቢረ ተአምር የሚያደርጉ ይሆናሉ። በዚህ ሰው ንግስና ዘመን በኢትዮጵያ ፍጹም ሰላም ይሆናል። በሀገሪቱም በረከት ይሆናል። ከሌላው ሀገር ተለይታም የጥጋብና የበረከት ሀገር ትሆናለች። የበርካታ ሀገር ስደተኞችም የምታስተናግድ የስደተኞች መጠለያና ማረፊያ ትሆናለች። ለዘመናት ደም ሲቃቡ የነበሩ ኤርትራውያንና ኢትዮጵያውያንም አንድ ይሆናሉ። ሁለቱም ወንድማማች ሕዝብ ወንድማማችነታቸውን አድሰው በሰላም በፍቅር ይኖራሉ። በዚያ ዘመን የሚሾሙት ፓትርያርክ ሕዝቡን ከአምላኩ ከእግዚአብሔር የሚያስታርቁ፣ አገርን የሚጠብቁ፣ ተአምር የማድረግ ጸጋ የተሰጣቸው ትልቅ አባት ናቸው።
አድርጋችሁ ኢትዮጵያን ተማጸኑና ራሳችሁ መንግስታቶች በየመስሪያ ቤቱ በየቢሮአችሁ ትከሻ ለትከሻ ከተሳሳማችሁ ጦሩ ይበርዳል ብሎኛል። በቤተ መንግስት የገባችሁ ባለስልጣኖች ከመነቋቆርና ከመሰዳደብ ሁላችሁም በመድረኩ ትከሻ ለትከሻ እየተሳሳማችሁ ይቅር ከተባባላችሁ ጦሩ ይበርዳል ብሎኛል። በቤተ ክርስቲያን ያላችሁ አለቃና አለቃ የመንጋው መሪ ከመባባል ትታችሁ የእውቀት ነዳያንን ይቅር በለን ተባብላችሁ በየመድረኩ ላስቀዳሲዎች ባካችሁ፣ ለሕዝቡ ለተመልካቹ ባካችሁ ትከሻ ለትከሻ እያላችሁ ራሳችሁን ዝቅ አድርጉ።
እናንተ ምዕመናን እባካችሁ ድሞው ጋር ከመግባታችሁ በፊት ጫማችሁን እያዋላቃችሁ ሶስት ጊዜ እየሰገዳችሁ በቤተ መቅደሱ ሶስት ጊዜ እየዞራችሁ ትከሻ ለትከሻ ተሳሳሙ። እናንተ ምዕመናኖች፣ እናንተ በሳሪያ ሚካኤል ያላችሁ ካህናቶች ፈጣሪያችሁን ሳታውቁ የበደላችሁ፣ ነቢያቶችን ያሳደዳችሁ፣ እንግደል ብላችሁ የሐሰት ምስክር ያቀረባችሁ እናንተ ካህናቶች ይቅር ይላችሁ ዘንድ እባካችሁ በየደጃችሁ ትከሻ ለትከሻ ተሳሳሙ። እናንተ ጳጳሳቶች ከፖለቲካ ተመለሱ። እናንተ አባቶች ከፖለቲካ እንደ ታላቁ አባታችን እንደ አቡነ ማትያስ ሁኑ። እንደ ታላቁ አባታችን እንደ አቡነ ማትያስ፣ እንደ አቡነ ተክለ ሃይማኖት፣ እንደ አቡነ ጎርጎርዮስ፣ እንደ አቡነ ጴጥሮስ ሁኑ። አይዟችሁ፣ ሕይወታችንን እናሳልፍ፣ ለወንድሞቻችን እንስጥ፣ ለሀገራችን እንስጥ። ላለን መንግስታቶችና መንግስታቶች ይቅር እንዲሉ ድንጋይ ተሸክመን እንጠይቃችሁ። ያ በኋላ እነሱ ምን እያለቀሱ ወደኛ ይመጣሉ። ይሄንን ነው ማስተዋል ጥበብ ስጣችሁ ያልኩት። ይሄንን ነው ማስተዋል ጥበብ ይስጣችሁ ያልኩት። በቤተ መንግስቱ በደሴ ገብቼ እርቅ ብዬ ድንጋይ ተሸክሜ የጠየቋችሁ ሁሉ እናንተ ባለስልጣን አስቡኝ። በትግራይ መጥቼ እባካችሁ ታረቁ ብዬ የጠየኳችሁ በጦሩ መካከል ወረባቦ ድረስ መጥቼ እንዳትዋጉ በሰንበት ብዬ ያወገዝኳችሁ እኔ ነኝ። እባካችሁ ታረቁ። ልገሉኝ በነበረ ጊዜ ተው ያላችሁ መልአክ አምላከ ቅዱስ ገብርኤል ነው እኮ። እባካችሁ ገብርኤል ገብርኤል እንበለው፣ ይቅር ይለናል፣ ከፈጣሪው ሰይፉን ይሰበስባል። እናንተ በእስር ቤት ያላችሁ ወንድሞች ታስራችሁ እስከ መቼ ነው? ውጡ፣ በቅርብ ጊዜ ውጡ። ምሕረትና ቸርን ይዞ የሚመጣ አምላክ ፈጣሪያችን እነሆ በመንግስት ላይ መጥቶ ርኅራኄውንና ለምለሟ ርግብ በቅርብ ጊዜ ትመጣለችና ውጡ በሰላም ይበቃችኋል መሰቃየት። ያለ ፍርድ ፍርድ በውሸት ሐሰት የመሰከርክ ዳኛ እጅን አንሳ። ተው እንጂ ጉቦውን ምናምን ቶ በቃ ኢትዮጵያ አለቀችብን። ምን ልኮን ነው? ዳኛ ሆነ ፈጣሪ በታይ ሆነ። ተው እንጂ ወንድምን አትበድል፣ ወገንንም አትበድል። ተው እንጂ ሚስትን ገለ ወዴት ትሄድ? ተው ወንድምህ ወዴት ገለ ትሄድ? ተው እንባባል። ተው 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 እንባባል። ተው እንባባል። ሙሴ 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 የነበረው መንግስት ዛሬ ምን ልትሉት ነው? ወንድሞችን እያስገደላችሁት እያስጠፋችሁት መንግስት ነህና በዚህ ግደል በዚህ ዝመት እያላችሁ ወከባ ለምን ትፈጥራላችሁ? እናንተ ተበታች ያላችሁ እናንተ በአብራችሁ የምትኖሩ ባለስልጣን ከሴቶች ስልጣን ጀምራችሁ እስከ ወንዶች ስልጣን ተው፣ በመድኃኔዓለም ተው ብያችኋለሁ። ተው፣ ልትጠፉ ሰዓት ደርሷል። ተው ባካችሁ፣ የኤርምያስን እንባ ይስጠን ባካችሁ፣ የነቢዩ ኤርምያስን እንባ ይስጠን ባካችሁ፣ የሰማዕቷ ቅድስት አርሴማን እንባ ይስጠን ባካችሁ። ዓይናችን የሚጠፋበት አንገታችን የሚቆረጥበት ሰዓት እኮ ነው። ተው ባካችሁ፣ ከውጭ የመጣውን አላያችሁትም። በየቤተ ክርስቲያኑ ደወል የምትደውሉ ካህናት ስብከት የምትሰብኩ ተው። ስብከቱ አይደለም አሁን የሚፈለገው። ምን ላይ የቆማችሁ እርስ በራሳችሁ ተሳሳሙ። ምንድነው ከበሮ? ምን ማለታችን? ያሰረሽ ምሽ ለምን ታደርጋላችሁ? ባካችሁ ሰንበት ተማሪዎች፣ ባካችሁ ስለ መድኃኔዓለም ሰንበት ተማሪዎች፣ ባካችሁ እያሸበሸባችሁ እንትን እያላችሁ በየልደታም ያላችሁ የምታሳድዱ የምትሰድቡን እህቶቻችን ባካችሁ ባካችሁ እግዚአብሔር ይቅር ይበላችሁ። ባካችሁ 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 ሰንበት ተማሪዎች ባካችሁ ጥሩ እየሰራችሁ መልካም ስራ እየሰራችሁ እንዲህ ባካችሁ አባቶች ከመድረኩ እንዲጠፉ አታደርጉ። ስለ መድኃኔዓለም ይዣችኋለሁ። ባካችሁ እድሜያችሁ አጭር ነው። ተው እንጂ ተው እንጂ ከመድረኩ ውረዱና ለአባቱ ይልቀቁ። ተው በዘረኝነት ይቅር ቤተክርስቲያን ማገልገል ተው፣ በቂም በቀል ማገልገል ይቅርባችሁ። እባካችሁ ስለ መድኃኔዓለም እባካችሁ ስለ ፈጣሪ ስለ ሥላሴ ብያችሁ።